ሲቃና ሰቆቃ የማይለየው ምስራቅ አፍሪካ ባለፉት ዓመታት ከባህር ዳር እስከ ካርቱም፣ ከመቀለ እስከ ገዳሪፍ ቀውስ ውስጥ ነው። በ2010ና 2011 በኢትዮጵያና ሱዳን የተከሰተው የመንግስታት ለውጥ አካባቢውን ብቻ ሳይሆን የዓለም አቀፍ ተዋናያንም ወዲያና ወዲህ አድርጓል። በሱዳን የተካሄደውን ሰላማዊና ህዝባዊ አመፅ ነጥቆ ወታደሩ ስልጣን ሲይዝ፣ በኢትዮጵያ ዜጎች የጠየቁትን የመብትና የልማት ጥያቄ ተገን ያደረጉ አንድ ግለሰብና ጥቂት ግብረ አበሮቻቸው ቤተ መንግስት ገቡ። ከዚያን ጊዜ ወዲህ ሱዳንም ኢትዮጵያም የጦር ሜዳ ሆኑ። በሱዳን ውስጥ የሽግግር መንግስት ለመመስረትና የሲቪል መስተዳድር ለማምጣት የተደረገው ሙከራ ሁሉ ወታደሮቹ አከሸፉት። አሁንም በ10,000 የሚቆጠሩ ወገኖቻቸውን እያጨራረሱ በመዋጋት ላይ ናቸው። በኢትዮጵያ ፍትሐዊ የነበረው የልማት፣ የሰላምና የነጻነት ጥያቄ ለአንድ ግለሰብ የልጅነት ህልም ሲባል እልም ወዳለ መተላለቅና ሚሊዮኖችን ወደ ቀጠፈ ጦርነት ተቀይሮ አሁንም ቀጥሏል። ጦርነቶችን ደግሞ ተናበውም ተነጋግረውም በድንገትም ያደርጋሉ የሱዳኑና የኢትዮጵያው መሪዎች። ትናንት ወደ ፖርት ሱዳን በኪራይ አውሮፕላን የተጓዙት የኢትዮጵያው ጠቅላይ ሚኒስትርና የሱዳኑ ሰራዊት አዛዥ ጄኔራል አልቡርሃን ያለፉት 5 ዓመታት ግንኙነታቸው ወጣ ገባ ያለ ነው። ሁለቱ መሪዎች በጁባ፣ በካርቱም፣ በባህር ዳርና በአዲስ አበባ በተደጋጋሚ ተገናኝተዋል። ጠቅላይ ሚኒስትሩ ትልልቆቹን ጦርነቶቻቸውን ከመጀመራቸው በፊት ከሱዳኑ ጄኔራል ጋር መክረዋል። የአማራ ክልሉንም ሆነ የትግራዩን ጦርነት ሊጀምሩ ሲሉ በጁባና በአዲስ አበባ ተወያይተዋል። በአንድ ወቅት ደግሞ ወደ ካርቱም ተጉዘው የኦነግ ሸኔን ቢሮ ከዘጋችሁልኝ ሱዳንን ከኦሮሚያ የሚያገናኝ የባቡር መንገድ እሰራላችኋለሁ ማለታቸውን ተከትሎ የሱዳን ሰዎች ሰውየው የሚያናግሩን እንደ ኦሮሚያ ፕሬዝዳንት ነው ወይስ እንደ ኢትዮጵያ ጠቅላይ ሚኒስትር እስከ ማለት ደርሰዋል። ትናንት የሚተከል ችግኝ ይዘው ፖርት ሱዳን ሲደርሱ ደግሞ ሌላ አጀንዳ መዘዋል። እኔን ሊወር የተዘጋጀ 2000 ሰራዊት አላችሁ የሚል ክስ ይዘው መቅረባቸው ታውቋል። በዚህ ዝግጅት የሁለቱን መሪዎች ግንኙነት እንዳስሳለን። የአማራ ክልሉን ጦርነት ከመጀመራቸው አንድ ወር አስቀድመው በደቡብ ሱዳን ጁባ ያደረጉትን ምክክር እናነሳለን። የትግራይን ጦርነት ከመጀመራቸው 2 ቀናት አስቀድመው የተባባሉትን እናስታውሳለን። ከሁለቱ መሪዎች ጀርባ ያሉትን አካላትና ፍላጎቶችም እንዳስሳለን። አብራችሁን እንድትቆዩም በአክብሮት እንጋብዛለን። ትናንት በፖርት ሱዳን የለበሷትንም ካኪ ለብሰው ነበር። ከዚያ በፊት ግን ፖለቲካም ሆነ ዲፕሎማሲ ሴራ ብቻ የሚመስላቸውና እነዚህ ትላልቅ ጽንሰ ሐሳቦች የማይገቧቸው ጠቅላይ ሚኒስትሩ አንድ ስህተት ሰርተው ውግንናቸውን አሳይተዋል። ይኸውም መፈንቅለ መንግስቱ እንደተካሄደ በይፋዊ ደብዳቤ ወታደራዊውን መንግስት እውቅና መስጠታቸው ሲሆን ይህ ደግሞ ሲቪል ተቃዋሚዎቹን አላስደሰተም ነበር። ይህ ሳይበቃ ደግሞ የተፈነቀሉትንና ወታደራዊ ኃይሉ አጥብቆ የሚፈልጋቸውን የዑመር ሐሰን አልበሽርን ወንድም አልአባስ ሐሰን አህመድ አልበሽርን ከሱዳን አስወጥተው ወደ ቱርክ እንዲያመልጡ ማድረጋቸው ሲታወቅ ወታደሮቹ መከፋታቸው ተሰማ። ጠቅላይ ሚኒስትር አብይ ወደ ሱዳን ያቀኑት በዚህ መንፈስ ነበር። ካርቱም ሲገቡም ሁለቱንም ወገኖች በቅንጡ የበሽር ቤተ መንግስት ለማደራደር ያቀረቡት ጥያቄ በሲቪል ፖለቲከኞቹ ዘንድ ተቀባይነት አጣ። ለዚህ አማራጭ እንዲሆንም የካርቱሙ የኢትዮጵያ ኤምባሲ የመወያያ ቦታ ይሆን ዘንድ ሁለቱም ወገኖች ተስማሙ። ተቃዋሚዎቹ ግን ለድርድር ቅድመ ሁኔታ አስቀመጡ። በሮመዳን ዋዜማ ለደረሰው ጭፍጨፋ ወታደራዊ ምክር ቤቱ ኃላፊነት እንዲወስድ፣ ጉዳዩንም ዓለም አቀፍ አጣሪ ቡድን እንዲመረምረው፣ ይህንን እልቂት የፈጸሙ አመራሮችም ለፍርድ እንዲቀርቡ፣ የቀድሞው የጃንጃዊድ ሚሊሻዎች ከጦሩ እንዲወጡና መሰል ሁኔታዎች አስቀድመው እንዲፈጸሙ ከገለጹ በኋላ ለኢጋዱ ሊቀመንበር አብይ አህመድ በአገራቸው ውስጥ ሊያደርጉት የሚፈልጉትን ነገርና ጦሩ ሊወጣው ስለሚገባው ኃላፊነት አስረዱ። ጠቅላይ ሚኒስትሩ እንደ ገለልተኛ አሸማጋይ ሳይሆን በተናጠል ባነጋገሯቸው ወቅት የነገሯቸውን መረጃ ይዘው የሲቪል ፖለቲከኞቹ አቋም አደገኛ መሆኑን ለጄኔራሎቹ ተናገሩ። የአብይ የመጀመሪያው ስራም ከአንዱ ወደ ሌላው መረጃ መስጠት ሆነና የሱዳን ወታደራዊና ፖለቲካዊ ኃይሎች ችግራቸው እንዲባባስ ሆነ። በመሆኑም ወታደሮቹ በኢትዮጵያ ኤምባሲ ሲደራደሩ የነበሩትን ሰዎች እየለቀሙ ማሰር ጀመሩ። የተቃውሞን ጎራ ይመሩ ከነበሩት መካከል የሰሜን ሱዳን ሕዝብ ነጻ አውጪ ንቅናቄ መሪ እስማኤል ጃላብ፣ ምክትላቸው ያሲር አርማንና የንቅናቄው ቃል አቀባይ ሙባረክ አርዶል በቁጥጥር ስር ዋሉ። ሌላኛው ፖለቲከኛ ሙሐመድ እስማትም ተያዙ። መሐመድ የተያዙት ከኢትዮጵያ ኤምባሲ እንደወጡ ሲሆን ሌሎቹ ግን ከመኖሪያ ቤታቸው ነበር። ይህ የአብይ ጉዞ እንዲህ ያለ ቀውስ ካዋለደና ፖለቲከኞችን ለእስር ከዳረገ በኋላ እዚህ ግባ የሚባል ውጤት ስለማምጣቱ ሳይገለጽ መሲሁ አደራዳሪ የተባሉት ጠቅላይ ሚኒስትሩ ወደ አዲስ አበባ ተመለሱ። የፖለቲከኞቹን መታሰር ተከትሎ ህዝባዊ አድማ ተደርጎ የካርቱም ህዝብ ቤት ውስጥ በመቀመጡ ምክንያት ደግሞ ወታደራዊ ምክር ቤቱ ወንጀለኛ ናቸው አለ። በተለይም ይህንን አድማ የጠሩትን የተቃዋሚውን ኃይሎች ብሔራዊ ወንጀለኞች ሲል ክፉኛ ኮነናቸው። የብሔራዊ ባንክ፣ የአየር መንገድና መሰል ተቋማት አድመኞችንም ለቅሞ አሰረ። ከዚህ በኋላ የሱዳንን ጉዳይ ለመፍታት የሚሞክሩት ግብፅን ጨምሮ የመካከለኛው ምስራቅ አገራትና ምዕራባውያን ሆኑ። ሰፊ ግዛትና ታሪክ እንዲሁም ሕዝብ የምትጋራው ኢትዮጵያ በአንጻሩ የቅርብ ሩቅ ሆና ተመልካች ሆነች። የዲፕሎማሲው ዓለም ባደረገው ጥረት በሱዳን የሲቪልና ወታደራዊ መንግስት ሲቋቋም ጠቅላይ ሚኒስትር አብይ እንደ አንዳንድ ጎረቤቶቻችን የእድር መንግስት እንድናቋቁም የሚፈልጉ ኃይሎች አሉ እያሉ ያፌዙ ነበር። በአገር ውስጥ የሚሞትና የሚፈናቀል ሰው በበዛበት፣ የኦሮሞ ነጻነት ጦርም ወደ ትጥቅ ትግል በገባበት፣ ከትግራይ ጋር የተጀመረው ውዝግብ ከፍተኛ ደረጃ ላይ በደረሰበት 2012 ዓ.ም ነሐሴ ወር ላይ ጠቅላይ ሚኒስትር አብይ ወደ ሱዳን በድጋሚ ሄዱ። በዚህ ወቅት የተቀበሏቸውም የሱዳን ወታደራዊና ሲቪል ኃይሎች ያቋቋሙት ጊዜያዊ መንግስት በጠቅላይ ሚኒስትርነት የሚመሩት አብዶላ ሐምዶክ ነበሩ። ጠቅላይ ሚኒስትር አብይ ወደ ሱዳን የሄዱበት ይህ ወቅት ከኤርትራው ፕሬዝዳንት ጋር ወዳጅነታቸው ጫፍ ደርሶ ወታደራዊ ዝግጅታቸውም ተባብሶ ሳዋን ጎብኝተው ከተመለሱ ከጥቂት ሳምንታት በኋላ ነበር። በትግራይ ክልል የማይቀረው ጦርነት እየተቦካና እየተጋገረ በነበረበት በዚያን ወቅት የኦሮሞ ነጻነት ሰራዊት ደግሞ ወለጋ ላይ መሽጎ ለብልጽግናው አገዛዝ ስጋት ሆኗል። ታጣቂ ኃይሉ በሱዳን ቢሮ ከፈተ የሚል አሉባልታም የሚናፈስበት ወቅት ነበር። እሳቸው በድንገት ሱዳን በሄዱበት በዚህ ወቅትም አጀንዳቸው ይኸው ነበር። አዲስ አበባ በሚገኘው የተባበሩት መንግስታት ኢኮኖሚ ኮሚሽን ውስጥ በከፍተኛ ኃላፊነት ለዓመታት ሲሰሩ የነበሩት አብደላ ሐምዶክም ከኢትዮጵያው ጠቅላይ ሚኒስትር የቀረበላቸው ጥያቄ ከዚሁ ጋር የሚገናኝ ነበር። ኦነግ በእናንተ ግዛት ውስጥ እንዳይንቀሳቀስ አግዙን፣ ኦሮሚያን ከሱዳን የሚያገናኝ የባቡር መስመር እንድንዘረጋ ጥረትም ለማድረግ ጀምራለሁ በማለት ለሱዳኑ የሽግግር መንግስት ጠቅላይ ሚኒስትር ጥያቄ አቀረቡ። በኋላ ላይ የሽግግር መንግስቱ ባለስልጣናት አብይ ያነጋገሩን እንደ ኢትዮጵያ ጠቅላይ ሚኒስትር ይሁን እንደ ኦሮሚያ ፕሬዝዳንት ግራ ገብቶናል እስከ ማለት የደረሱበትና ሱዳንን ከኦሮሚያ ክልል ጋር በየት አቅጣጫ እንደምትዋሰንም አናውቅም ብለው እስከ መጠየቅም ደርሰው የዲፕሎማሲውን ዓለም ኮሪደሮች በፈገግታ ሲሞሉ ነበር። ይህ ከሆነ ከወራት በኋላ ጥቅምት 22 2013 ዓ.ም ጠቅላይ ሚኒስትር አብይ የሱዳን ሉዓላዊ ምክር ቤት ሊቀመንበር የሆኑትን ጄኔራል አልቡርሃንን አዲስ አበባ ጋበዙ። አዲስ አበባ፣ አዳማና ቢሾፍቱ የሚገኙ ወታደራዊ ጣቢያዎችንም ለጄኔራሉ አስጎበኟቸው። ከጉብኝቱ በተጨማሪ ሁለቱ መሪዎች የተወያዩበት ጉዳይ ይፋ የሆነው ግን ቆይቶ ነው። ጠቅላይ ሚኒስትር አብይ ወደ ትግራይ ወታደራዊ ዘመቻ ሊያካሂዱ መሆኑን ለጄኔራሉ አስረድተው ኢህአዴግ የወሰደባችሁን መሬት አሁን ገብታችሁ መያዝ ትችላላችሁ፣ በምላሹም የትግራይ ተፋላሚዎቼ ወደ እናንተ አቅጣጫ እንዳይወጡ ድንበር ትዘጋላችሁ በማለት መጠየቃቸው የታወቀው የሱዳን ጦር አልፋሽጋ ሲገባ ነበር። የትግራዩ ጦርነት በተጀመረ በቀናት ውስጥ የሱዳን ጦር ምዕራብ ጎንደርን ሲይዝ የአገሪቱ ጦረኛ ልሂቅ ትግራይ እስከተወገደች ድረስ ባህር ዳርና ፍኖተ ሰላምም ወደ ሱዳን ቢጠቃለሉ ጉዳዩ አልነበረምና በዝምታና በድል ስካር ውስጥ ነበር። ጦርነቱን በ3 ሳምንታት ውስጥ ድል አደረግሁ ብለው የ3 ሰዓታት ዲስኩር ያስደመጡት ጠቅላይ ሚኒስትር አብይም በህዳር 21 2013 የፓርላማ ንግግራቸው የሱዳን መንግስት ላደረገልን ሁሉ እናመሰግነዋለን አሉ።
በዚህ ኦፕሬሽን ለኤርትራ ሕዝብና መንግስት፣ ለሱዳን ሕዝብና መንግስት ከፍተኛ ምስጋናና ክብር በተከበረው ምክር ቤት ፊት ማቅረብ እፈልጋለሁ።
ጠቅላይ ሚኒስትሩ እንዲህ ያወዳደሱት የሱዳን ጦር የኢትዮጵያን ግዛት ይዞ ዜጎችንም እየገደለና እያፈናቀለ መሆኑን ያስተዋሉ የውጭ መገናኛ ብዙሃን ግን የሱዳን ጦር የአገራችሁን ግዛት በኃይል ይዟልና ምን አስተያየት አላችሁ ብለው የብልጽግናውን የውጭ ጉዳይ ሚኒስቴር ቢሮ ጠየቁ። ሚኒስቴሩም ሱዳን ወራናለች የሚል መግለጫ ወጣ። በመግለጫውም ለሌላ ሶስተኛ አካል የሚታዘዘው የሱዳን ወታደራዊ ኃይል መሬታችንን ወሮ ይዟል በማለት በአገር ውስጥ የለመደውን አሽሙረኛ መግለጫ አካተተ። በዚህ ጊዜ ነበር የትግራይ ጦርነት ከመጀመሩ 2 ቀናት በፊት የሱዳኑ ጄኔራልና የኢትዮጵያው ጠቅላይ ሚኒስትር በአዲስ አበባ የመከሩት የታወቀው። የሱዳኑ የሽግግር መንግስት ባለስልጣናት ወዲያውኑ ለኢትዮጵያ ምላሽ ሰጡ። በዚህ በምስሉ ላይ የሚታየው የአልጀዚራ አረበኛው አገልግሎት የሱዳን ጦር ወደ አልፋሽጋ የገባው ከኢትዮጵያው ጠቅላይ ሚኒስትር ጋር በተደረገ ስምምነት መሆኑን ጄኔራል አልቡርሃንን ዋቢ አድርጎ ዘገበ። ከአብይ አህመድ ጋር በተነጋገርነው መሰረት የሱዳን ሰራዊት አሁን የያዘውን መሬት እንዲይዝ ተስማምተናል ሲሉ የሱዳኑ የሽግግር ምክር ቤት ሊቀመንበር አብዱል ፈታህ አልቡርሃን ተናገሩ የሚለው ዘገባው ዛሬ ለሶስተኛ አካል ሲባል እኛ የኢትዮጵያን ግዛት እንደያዝን አድርጎ ጠቅላይ ሚኒስትሩ ሲናገር ጤንነቱን እንድንጠራጠር የሚያደርግ ነው፣ እጅግም ያሳፍራል በማለት አልቡርሃን መናገራቸውን ዘገበ። የኢትዮጵያውን ጠቅላይ ሚኒስትር ጤንነት እንደሚጠራጠሩ ሲናገሩ የነበሩት ጄኔራል አልቡርሃን የላኩት ጦርም በ10 ሺህ የሚቆጠሩ የምዕራብ ጎንደር ነዋሪዎችን እያፈናቀለ ከ50 ኪሎ ሜትር በላይ ዘልቆ ገባ። ያ ከ20 ዓመታት በላይ ኢህአዴግንና ባለስልጣናቱን ለሱዳን መሬታችንን ሰጡብን በማለት የጥላቻና ያሉባልታ ወሬውን ሲያራግብ የነበረ የአገር ተቆርቋሪ ነኝ ባይ ልሂቅም የገባበት ጠፋ። አንዳንድ አገር ወዳድ ሰዎች ግን የሱዳንን መውረር በማውገዝ አስተያየት መስጠት ሲጀምሩ ኤታማዦር ሹሙ ብርሃኑ ጁላ ሱዳንን እንድንወጋ የሚፈልጉ አሉ፣ እኛ ከሱዳን ጋር አንዋጋም ሲሉ ምላሽ ሰጧቸው። ባጫ ደበሌ ሱዳን ወንድም ህዝብ ነው፣ ዋናው ትኩረታችን ጁንታው ነው በማለት ተደመጡ። ጠቅላይ ሚኒስትሩም የሁለቱን ጄኔራሎች ሐሳብ ጠቅለል አድርገው ወንድም ህዝብ ነው፣ ሱዳንን አንወጋውም በማለት የሀገራቸውን ሉዓላዊነት ለመከላከል እንደማይጥሩ እቅጩን ከመናገራቸውም በላይ ጄኔራል አልቡርሃን እንዳሉት አልፋሽጋን ውሰዱት ብለው ፈቅደውላቸው መግባታቸውን በገደምዳሜ አመኑ።
ሱዳን ወንድም ህዝብ ነው። በኢትዮጵያ ችግሮች ሁሉ ከኢትዮጵያ ጋር የቆመ ህዝብ ነው። አሁንም ኢትዮጵያን የሚወድ ህዝብ ነው። ኢትዮጵያ አሁን ባለችበት ሁኔታ ከሱዳን ጋር ለመዋጋት ብዙ ችግር አለባት። ለሁለታችንም አያስፈልገንም።
የትግራዩ ጦርነት ተቀልብሶ ውጊያው ደብረ ብርሃን አቅራቢያ ሲደርስ የሱዳን ጄኔራል የሚመሩት ኃይልና የኢትዮጵያው ጠቅላይ ሚኒስትር የሚመሩት መንግስት መካሰስ ጀመሩ። ጠቅላይ ሚኒስትሩ መንግስት ሱዳንን የጁንታውን ታጣቂ ኃይሎች አስጠግታለች፣ ከሱዳን የተነሳ አውሮፕላን ለጁንታው መሳሪያ ሊያቀርብ ሲል መተን ጣልነው ወዘተ እያለ ይናገር ነበር። ሆኖም መጥቶ ለጣለውም ሆነ ገባ ላለው መሳሪያ ማስረጃ አቅርቦ አያውቅም። ሁለቱ መሪዎች በደቡብ ሱዳን ጁባ ተገናኝተው መጋቢት 4 2015 ዓ.ም የወሰኑት ውሳኔ ዛሬ ለገቡበት ቅርቃር መነሻ ሆኗል። የኢትዮጵያው ጠቅላይ ሚኒስትርና የሱዳን ሉዓላዊ ምክር ቤት ፕሬዝዳንት የተወያዩት ኢ መደበኛ ኃይሎችን ስለማፍረስ ነበር። አብይ አህመድ እንደ ፋኖና የክልል ልዩ ኃይሎች ያሉትን ትጥቅ ስለማስፈታት፣ አልቡርሃን ደግሞ የምክትላቸውን ፈጥኖ ደራሽ ጦር ወደ ሰራዊቱ ስለመበተን መከሩ። በጉዳዩ ላይ በጋራ ለመስራት ችግር ቢያጋጥምም መረጃ ለመለዋወጥና ለመተጋገዝ ተስማሙ። የኤርትራ መንግስት በኢትዮጵያና በሱዳን ውስጥ እየፈጸመው ነው ያሉትን ጉዳይም አንስተው ተነጋገሩ። የምስራቅ ሱዳንን ታጣቂዎች፣ የሐሚቲ ሚሊሻዎችን፣ የአማራ ታጣቂዎችና መሰል ኃይሎች በኢሳያስ ይደገፋሉ የሚለው ጉዳይ ተነስቶ የአስመራው አገዛዝ የሁለቱም ስጋት መሆኑ ከስምምነት ተደረሰበት። ከጁባ ከተመለሱ ከሳምንታት በኋላ የኢትዮጵያው ጠቅላይ ሚኒስትር የአማራ ክልል ልዩ ኃይል ትጥቅ ፈቶ የፈለገ የክልል ፖሊስና የፌዴራል ወታደር ይሁን የሚል ትዕዛዝ አወረዱ። የአልቡርሃን መንግስትም የምክትል ሊቀመንበሩን ጦር ለመበተንና ወደ መደበኛው ሰራዊት ውስጥ ለማስገባት ከ2 ሳምንታት በኋላ እንቅስቃሴ ጀመረ። ከጁባ ውል 22 ቀናት በኋላ መጋቢት 26 2015 ዓ.ም በሱዳን ደም አፋሳሹ ጦርነት ተቀሰቀሰ። በአማራ ክልል ደግሞ ትጥቅ አንፈታም ያሉ የልዩ ኃይልና የፋኖ አባላት መንገድ መዝጋትና የደፈጣ ውጊያ ማድረግ ጀመሩ። መንግስት ደግሞ ልክ ሰሜን እዜ ተጠቃብኝ እንዳለው ሰሜን ምዕራብ እዜን የአማራ ጽንፈኛ ኃይል አጠቃብኝ፣ ግርማ የሺጥላን ገደለብኝ ብሎ ለመዋጋት እንቅስቃሴውን ጀመረ። አልቡርሃን የሄሚቲን ኃይሎች ትጥቅ ለማስፈታትና ለመበተን ሲነሱ ተሸነፉና ዋና ከተማቸውን ለቀው ወደ ፖርት ሱዳን ተሰደዱ። የአብይ አህመድ ምስለኔዎችም ከጦርነት መጀመር ጥቂት ወራት በኋላ ከዋና ከተማቸው ባህር ዳር ወደ አዲስ አበባ ተፈናቀሉ። ከዚህ ቀደም ብሎ ግን በሚያዝያ ወር አጋማሽ ላይ የደቡብ አፍሪካውን ስምምነት ተከትሎ የብልጽግናና የህወሓት አመራሮች በአዲስ አበባ ሲሸላለሙ ወንድሜ አልቡርሃንና ወንድሜ ሄሚቲ ከኔ ተማሩ በማለት ጠቅላይ ሚኒስትሩ ሲመክሯቸው ተደመጡ።
ወንድሜ ጀነራል ቡርሃንና ወንድሜ ጀነራል አህሜቲ ከኢትዮጵያውያን ተምረው፣ ሰክነው፣ ተነጋግረው ሱዳን ያጋጠመውን ያልተገባ መገዳደል እንዲያስቆሙ በዚህ አጋጣሚ ጥሪ ላቀርብላቸው እፈልጋለሁ።
ክቡርነቱ ሆይ፣ እርስዎ ሊያስተምሩት የሚችሉት ነገር ከተሞችን በሻሻ ስለማድረግ፣ 1 ሚሊዮን ሲቪሎችን ስለመግደል፣ በመቶ ሺህ የሚቆጠሩ ሴቶችን አስገድዶ ስለመድፈር፣ ፋብሪካዎችን ስለማውደም፣ የጎረቤት ሀገራት ወታደሮችን እየጠሩ ስለመዋጋት ነውና ጥሩ መማሪያ አይደሉም ባይሏቸውም የሱዳን ተፋላሚዎች ግን ለዚህ አስተያየት ምላሽ አልሰጡም። ከዚህ በኋላ ኤርትራ ከአልቡርሃን፣ ከግብፅና ከሳውዲ አረቢያ ወገን የተሰለፈችበት ጂኦፖለቲካዊ አሰላለፍ ሲፈጠር የኢትዮጵያው ጠቅላይ ሚኒስትር ደግሞ የተባበሩት አረብ ኤምሬቶች የአዲስ አበባ ቅርንጫፍ ሆነው መስራት ቀጠሉ። ኤምሬቶች ለምትደግፈው ሄሚቲ የሚቀርበውን ጦር መሳሪያና ሎጂስቲክስም አሶሳ ኤርፖርት እንዲከማችና ወደ ሱዳን እንዲሻገር ማመቻቸት ስራቸው ሆነ። ይህ ሁሉ እየተደረገም የዲፕሎማሲው ዓለም የሱዳንን ችግር ለመፍታት ጥረት ማድረጉን ቀጥሏል። በጅቡቲው ፕሬዝዳንት ሊቀመንበርነት የሚመራው ኢጋድ፣ ቀጣናዊ ድርጅቱ ያቋቋመውና በኬንያው ፕሬዝዳንት የሚመራው ኮሚቴ፣ ግብፅ ያሰባሰበችው አካባቢው ኃይል፣ የኡጋንዳው ፕሬዝዳንት የሚመሩት የአፍሪካ ልዑክ፣ አሜሪካና ሳውዲ አረቢያ የሚያስተባብሩት ዓለም አቀፋዊ ቡድን የሱዳንን ችግር ለመፍታት በሚጥርባቸው ባለፉት ወራት የኢትዮጵያውን ጠቅላይ ሚኒስትር ምክርም ሆነ አስተያየትና ተሳትፏቸውን የሚጠይቃቸው ግን አልነበረም። ሌላው ቀርቶ የኤርትራውን ፕሬዚዳንት ኢሳያስ አፈወርቂን የተባበሩት መንግስታት ሊያማክራቸው የዋና ጸሐፊውን የሱዳን መልእክተኛ ላማምራን ወደ አስመራ ልኳል። የኢትዮጵያ መንግስትም ጉዳዩን እንደ ማንኛውም ዜጋ ከአልጀዚራና ከቢቢሲ የሚሰማ እንጂ ምን አስተያየት አለህ ተብሎ የሚጠየቅ አልሆነም። ከሱዳን ጋር ከ1600 ኪሎ ሜትር በላይ ድንበር የሚዋሰን አገር የሚመሩት፣ ታሪካዊ ግንኙነት ያላቸው ህዝቦች የሚጎራበቱበት አገር ጠቅላይ ሚኒስትር የሆኑት የኢትዮጵያው መሪ በመጨረሻም በራሳቸው ፈቃድ የሱዳን ጉዳይ ላይ አስገቡኝ ብለው የአፍሪካን ቡድን የሚመሩትን ሙሴቬኒን ጠይቀው ትናንት ወደ ፖርት ሱዳን ሄደዋል። ከ5 ዓመታት በፊት በጥር ወር ከአልቡርሃን ጋር ለመጀመሪያ ጊዜ በካርቱም ሲገናኙ የለበሱትን ልብስ ለብሰው ፖርት ሱዳን የሄዱት ጠቅላይ ሚኒስትሩ ዋነኛ ጉዳያቸው አሁንም አብዝተው የሚሳሱላት ስልጣናቸው መሆኗን አሳይተው መመለሳቸው ታውቋል። ወደ ፖርት ሱዳን የተጓዙት ጠቅላይ ሚኒስትሩ ሱዳን እኔን ለመውጋት የተዘጋጁ 2000 ወታደሮችን አስጠልላለች በማለት መክሰሳቸው ተሰምቷል። የሱዳን ብሔራዊ ጦር አዛዥ ጄኔራል አልቡርሃን በበኩላቸው ጠቅላይ ሚኒስትሩ ተፋላሚያቸውን እየደገፉ መሆኑን በማንሳት ቅሬታቸውን አቅርበዋል ተብሏል። ባድር ኤርላይንስ ከተባለ ኩባንያ አውሮፕላን ተከራይተው ወደ ፖርት ሱዳን ያቀኑት ጠቅላይ ሚኒስትሩ ከ3 እስከ 4 ሰዓታት ለሚፈጅ ጊዜ ከጄኔራል አልቡርሃን ጋር ለመወያየት አቅደው የነበረ ቢሆንም በፍጥነት መጠናቀቁን መዘገባችን ይታወሳል። እዚህ የመጣሁት 2000 የሚሆኑ በእናንተ የሰለጠኑ ላንድ ክሩዘር የሰጣችኋቸው በቀጣይም ወደ እኔ እንዲተኩሱ ያዘጋጃችኋቸው ኃይሎች መኖራቸውን እንደማውቅ ልነግራችሁ ነው በማለት ጠቅላይ ሚኒስትር አብይ ንግግራቸውን እንደጀመሩ የሚናገሩት ምንጮች ይህ ንግግራቸው በጄኔራል አልቡርሃን በኩል ማስተባበያ ያልተሰጠበት መሆኑን ገልጸውልናል። ጄኔራሉም በዚህ ጉዳይ ላይ አስተያየት ከመስጠት ይልቅ የራሳቸውን ቅሬታ አቀረቡ የሚሉት ምንጮቹ የኤምሬቶችን ትጥቅ እያሳለፍህ በአሶሳ በኩል ለሄሚቲ ኃይሎች እንደምትሰጥ እናውቃለን፣ የበደልከንን ነገር አንረሳም፣ ቅሬታ ማቅረብ ያለብንም እኛ ነን በማለት መናገራቸውን ለኢትዮ ፎረም መረጃው ደርሷል። በአጠቃላይ የጄኔራል አልቡርሃንና የጠቅላይ ሚኒስትር አብይ የ5 ዓመታት ግንኙነት እስከ ትናንት ምሽት ድረስ እንዲህ ያለ መልክ ያለው ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።